ይስጥልን አድማጮቻችን፣ እንደምን ሰምታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያለን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው። እነሆ ታዲያ ፕሮግራማችንን ለማድመጥ እንዲያመቻችሁ ከወዲሁ ጠቆም እናደርጋችኋለን። ቀዳሚ ዜና ይሆናል። ከዜና በኋላ አንድ እንግዳ ይዘን እንቀርብላችኋለን። የኦሮሞ ነጻነት ግንባር የሴንትራል ኮሚቴ እና ማስታወቂያ ኢንፎርሜሽን የውጭ ጉዳይ ኃላፊ ከሆኑት ከአቶ ጋሹ ለሜሳ ጋራ የምናደርገው ቃለ ምልልስ ይኖረናል። እንዲሁም በየፕሮግራማችን መሀል ሙዚቃዎች አሉን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ህዝብና ህዝብ፣ ብሔረሰቦችን ከብሔረሰቦች ብቻ ሳይሆን የራሱን የጦር አባላትና ፖሊሶችን በመከፋፈል አንዱን ለራሱ ታማኝ ሌላውን ተጠርጣሪ በማድረግ የአንድ ዘር በላይነት የሰፈነበት አምባገነን አገዛዙን ለማስጠበቅ በየወቅቱና በየወሩ ህግና መመሪያ ሲያወጣ የቆየው ወያኔ ዛሬም አዲስ ህግ አወጥቷል። የአዲስ አበባ ከተማ ፖሊስ በከተማው መሳሪያ ይዞ እንዳይንቀሳቀስ የሚያግድ ህግ አወጣ። በአዲስ አበባ ከተማ ውስጥ መሳሪያ ይዞ መንቀሳቀስ የሚችለው የወያኔው ፌዴራል ፖሊስ ብቻ እንደሆነ ታውቋል። ወያኔ ይህንን አይነት ድርጊት የፈጸመው አዲስ አበባ ፖሊስ ከተማንና እንዲሁም ፌዴራል ፖሊስን ለማጣላት ሆን ብሎ ያደረገው እኩይ ሴራ ነው ሲሉ የአዲስ አበባ ፖሊሶች ይገልጻሉ። የኢትዮጵያ ወታደሮች ሶማሌ ውስጥ ከሚገኘው የአፍሪካ ህብረት ሰላም አስከባሪ ኃይል አሚሶ ጋር በይፋ ተቀላቀለ። የኢትዮጵያ ወታደሮች ከአሚሶ ጋር መቀላቀል ከአልሸባብ ጋር እየተፋለመ ላለው ኃይል ተጨማሪ አቅም ይሰጠዋል ተብሏል። ባለፈው ጊዜም የአፍሪካ የሰላም ጥበቃ ጦር አካል ይሁን እንጂ የኢትዮጵያ ጸጥታ ኃይሎች በምዕራብ የሀገሪቱ ክፍሎች ያሉ አካባቢዎችን ከአልሸባብ ነጻ አድርጎ በመቆጣጠር ቁልፍ ሚና ሲጫወት እንደነበረ ይታወቃል። በሌላ በኩል ደግሞ የኢትዮጵያ የአፍሪካ ህብረት ኃይል መቀላቀል ለአልሸባብ መሰራራት እድል ይከፍታል ሲሉ ፖለቲከኞች ይተነትናሉ። ዛሬም እንደ ትናንትና አልሸባብ የኢትዮጵያን ወታደሮች ሬሳ መሬት ለመሬት መጎተቱ አይቀርም ሲሉ ስጋታቸውንም አክለዋል። በሂውስተን ቴክሳስ ሼቭሮን ማራቶን ባዘጋጀው የማራቶን ሩጫ ላይ የተሳተፉ የኦሮሞ አትሌቶች ድል ተቀናጁ። በሂውስተን ቴክሳስ የሚኖሩ የኦሮሞ ተወላጆች በቦታው በመገኘት አትሌቶችን እንዳበረታታቸው አትሌቶች ለሰይፈ ነበልባል ሬዲዮን ዝግጅት ክፍል ገልጸዋል። በሂውስተን ቴክሳስ የሚገኘው የኦሮሞ ኮሚኒቲ አትሌቶችን በመቀበልና ልምምድ ማድረጊያ ቦታ እንዲሁም አዘጋጅተው ሲያለማምዷቸው እንደነበረ ለማወቅ ተችሏል። አትሌቶቹን ምሳ ለመጋበዝ ምን አነሳሳችሁ ብዬ ጠይቄ ነበረ። አቶ ስንታየው እንደተናገሩት ምንም እንኳን አትሌቶቹ በኢትዮጵያ ስም ቢሮጡ የተገኘው ድል አኩሪ ነው፣ የኦሮሞ ሕዝብ ለዛች ሀገር ምሰሶ መሆኑን አሳይቷል ብለዋል።
ምንም እንኳን ሯጮቻችን ያው በኢትዮጵያ ስም ቢሮጡም የተገኘው ድል በጣም የሚያስደስት፣ ኦሮሞዎች፣ የኦሮሞ ልጆች ምን ያህል ለዛች አገር ዋልታ እንደሆኑ አስመስክሯል። ይህ አሁን ብቻ ሳይሆን አምናም እንዲሁ ተመሳሳይ ጉዳይ ነው ያጋጠመን እና ይህንን ልጆቻችን ይመጣሉ የሚባል ወሬ ቀደም ብለን ሰምተን ነበር፣ እየተከታተል ነበር። እዚህ እንደደረሱም ተቀብለን training የሚያደርጉበትን ሁኔታ የምንችለውን ያህል እያመቻቸን ቆየንና በዛሬው ዕለት ደግሞ በውድድሩም ቦታ በመገኘት ተወዳዳሪዎቻችን
አትሌቶችም እንደገለጹት በኦሮሞ ኮሚኒቲ በሂውስተን የሚገኙ የኦሮሞ ኮሚኒቲዎችን እናመሰግናለን ሲሉ ገልጸዋል። በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆንክ አመሰግናለሁ። በሰይፈ ነበልባል ሬዲዮን ዝግጅት ክፍል ስምህ ማን ልበል?
በዙ ወርቁ እባላለሁ።
ተወዳድረህ ነበረ። ስንት ኪሎ ሜትር ነው የተወዳደርከው?
ማራቶን የተወዳደርኩት።
እንዴት ነበር ውጤቱ?
አሪፍ ነው፣ እግዚአብሔር ይመስገን። አንደኛ ነው የወጣሁት። አሪፍ ነው።
ሪከርድ አሻሽለሃል ወይስ ምንድን ነው?
የቦታ ሪከርድ አላሻሻልኩም። አምናም እኔ ነበርኩ ያሸነፍኩት። የአምና ሰዓቴን አሻሽያለሁ።
ስለዚህ ድል በድል ላይ ነው የተጎናጸፍከው።
አዎ።
ይህንን ድል ልታገኝ ቻልክበት ምክንያቱ ምንድን ነው? ውጤቱስ እንዴት ልታገኝ ቻልክ?
ያው ውጤቱ ያው አሰልጣኜ በጣም best አሰልጣኝ ዓለም ላይ የታወቀ ነው እና ያው በሱ ስራና በሱ ጥረት ነው። መጀመሪያ ያው እግዚአብሔር።
አሰልጣኝ ስሙ ማን ነው?
ሀጂ አድሎ ይባላል።
መልካም፣ አመሰግናለሁ።
Okay፣ እሺ።
ማን ልበል ስምህን?
በኦሮሚያ ነው በአማርኛ?
በአማርኛ ትችላለህ።
ኦሮሚያ እሺ፣ maqaan koo Geetaachoo Tarfaan jedhama.
ትችላለህ። Go ahead.
Bakki dhaloota koo Gitiloo Naajjoo. Gitiloo Naajjoodha. Iddoo fiigichi immoo Addis Ababa dhufe.
ሌላ
ዛሬ የተወዳደርክበት ስንት ኪሎ ሜትር ነው?
ኪሎ ሜትር 42።
አሸነፍክ?
ሁለተኛ lammaffaan ba'e።
ምንድን ነበር ሽልማቱ?
ሽልማቱ ብር ነው።
ስንት ብር ይሆን?
Tokkoffaan 40,000, lammaffaan immoo 20,000.
Guard ያስፈልጋችኋል ማለት ነው ዛሬ?
አይ፣ gara baankii nu dhufa malee ammallee harkatti hin qabanne.
ምን ያህል ናችሁ የተሳተፋችሁት በዚህ ውድድር ላይ?
Sagal, nam sagal.
Sagal። እንግዲህ እንደምታየው የሂውስተን የኦሮሞ community ዎች እናንተን ወስደው ጋብዘው እያስተናገዷችሁ ይገኛል። ምን መልእክት አላችሁ? ምን እንዴት አዩዋችኋችሁ እዚህ ኦሮሞ የሚገኙትን በሂውስተን ቴክሳስ?
Baay'ee namatti tolu, በቃ kan jenne kana jechuu hin qabnu. Baay'ee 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 isaanitti gammade, baay'ee isaaniitti natti baay'ee isaanitti tole, natti tole. Bakka walitti qabamee akkasitti guruppii kanaatiin jiraachuun isaaniitti baay'ee natti toleera. Akkasuma immoo Waaqayyo isaan haa eebbisu, haa galatoomanii jedhee bakka ulfaadha.
የምታስተላልፈው መልእክት አለ?
በቃ akkasumatti kanumatti fufaa, በቃ akkuma በዚህ መቀጠል ነው። በቃ ይሄ ፍቅሩ በቃ ሁሉ hundumaa akkasumatti walii galuu በቃ namatti tola.
አመሰግናለሁ። ቅድሚያ ለቃለ መጠይቁ ፈቃደኛ ስለሆንሽ አመሰግናለሁ። ስምሽን ማን ልበል?
አትሌት መስከረም አሰፋ።
ማን?
መስከረም አሰፋ።
መስከረም አሰፋ፣ ዛሬ ያገኘሁሽ በሂውስተን ቴክሳስ ማራቶን ሩጫ ነበረ። እንዴት ነበር ውጤቱ?
ውጤቱ ጥሩ ነበረ። ሁለተኛ ነው የወጣሁት።
ሁለተኛ ነው የወጣሽው። እንዴት ነበረ አየሩ? አልከበደሽም?
አዎ፣ አየሩ ጥሩ ነበረ። ከአምናም ሮጫለሁ እዚህ ቦታ። ከአምናው ደግሞ የተሻለ ነበረ። አየሩ ቆንጆ ነው።
ሁለተኛ ወጥተሻል። ሁለተኛ ልትወጭበት የቻልሽበት ዋናው ነገር ምንድን ነው? ስራው እንዴት ነበረ? አገር ቤት training አድርገሽ ነበረ?
አዎ፣ አድርጌያለሁ። ግን ሁለተኛ ወጣለሁ ብዬ አልነበረም። አንደኛ ወጣለሁ ብዬ ነበረ የመጣ፣ አልተሳካልኝም። ግን ያው የምችለውን ሁሉ አድርጌ ነበር።
ይሄ እንግዲህ ሼቭሮን ማራቶን ሩጫ ያዘጋጀው በሂውስተን ቴክሳስ ነው። ምንድን ነበረ ሽልማቱ? ምን ያህል ሰዎች ናችሁ የመጣችሁት ከኢትዮጵያ?
ከኢትዮጵያ አንድ ስድስት ልጆች መጥተናል።
ስድስታችሁም ውጤት አግኝታችኋል?
አዎ፣ የተወሰኑ ያው ኢትዮጵያውያንን ከአንድ እስከ አዎ፣ አንደኛ የመጣችው ኢትዮጵያዊ ነኝ።
ስንት ስንት ወጣችሁ? እስከ አንድ?
ሶስተኛ የመጣችው ኢትዮጵያዊ ነኝ።
መልካም፣ እንግዲህ እዚህ እንደማየው የኦሮሞ community እናንተን ተቀብሎ እያስተናገዳችሁ ይገኛል። ምን አይነት ስሜት ተሰማችሁ? ወገኖቻችሁ በተለያየ ሀገር ስላሉ እንዴት ይህን ጠብቃችሁ ነበረ?
አዎ፣ ለምን አምና ራሱ ይሄንን ዝግጅት አድርገውልናል። ለነሱ ለኛ ያላቸው ክብር ሙሉ ትናንትና ከገባንበት ቀን ጀምሮ ከኤርፖርት ጀምሮ አልተለዩንም እስካሁን ድረስ እና በጣም ነው በዚህ አጋጣሚ እነሱን እናመሰግናለን።
መልካም፣ የሰማሁት እንግዲህ ሽልማቶች ነገሮች እንዳሉ ሰምቻለሁ። Guard አላየሁም። እንዴት ነው 40,000 50,000 ምናምን ይባል ነገር ነበር። እውነት ነው?
ያው ሽልማቱ እንደዛ አካባቢ ነው። Guard እስካሁን የለም።
ምንኛ መቀጠር አንችልም?
ይቻላል።
በጣም አመሰግናለሁ።
እኔም አመሰግናለሁ።
መልእክት ካለሽ?
እዚህ ለሚገኙ ኢትዮጵያውያኖች በጣም ነው የምናመሰግነው። ያው በውድድሩ ላይ ሲያበረታቱን ነበረ። እጅግ አድርገን በጣም እናመሰግናለን እነሱ።
እግዚአብሔር ይስጥልኝ። በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም አመሰግናለሁ። ዛሬ ሼቭሮን ማራቶን ያዘጋጀው ዝግጅት ነበረ። የኦሮሞ ልጆች እዚህ ተገኝተው አሸንፈዋል። እናንተ ደግሞ በሆቴላችሁ ግብዣ እንዳካሄዳችሁ ለማየት ችያለሁ። ምን አነሳሳችሁ? በቅድሚያ ስሞትን ይግለጹልኝ።
ስሜ ስንታየው ወርቅነህ ጎሳ እባላለሁ። በዛሬው ዕለት ምንም እንኳን ሯጮቻችን ያው በኢትዮጵያም ስም ቢሮጡም የተገኘው ድል በጣም የሚያስደስት፣ ኦሮሞዎች የኦሮሞ ልጆች ምን ያህል ለዛች አገር ዋልታ እንደሆኑ አስመስክሯል። ይህ አሁን ብቻ ሳይሆን አምናም እንዲሁ ተመሳሳይ ጉዳይ ነው ያጋጠመን እና ይህንን ልጆቻችን ይመጣሉ የሚባል ወሬ ቀደም ብለን ሰምተን ነበር፣ እየተከታተል ነበር። እዚህ እንደደረሱም ተቀብለን training የሚያደርጉበትን ሁኔታ የምንችለውን ያህል እያመቻቸን ቆየንና በዛሬው ዕለት ደግሞ በውድድሩም ቦታ በመገኘት ተወዳዳሪዎቻችን በወንድም በሴትም የበላይነትን ተቀዳጅቶ በተለይ በሴቶች ከ1 እስከ 5 ጣልቃ ሳያስገቡ፣ በወንዶች በኩል ደግሞ በሶስተኝነት ብቻ አንድ ሌላ ጣልቃ ሲገባባቸው በዚህ አይነት አመርቂ በሆነ ውጤት አሸንፎ በመምጣታቸው ቀደም ሲልም በሂውስተን ቴክሳስ የምንኖር የኦሮሞ ተወላጆች፣ የኦሮሞ community፣ ሂውስተን ሸነን ገዳ ኦሮሞ community አቀባበል እንድናደርግላቸው ወስነን ስለነበረ ይህንን ግብዣ በዚህ በምግብ ቤታችን ያደረገላቸው ሂውስተን ሸነን ገዳ ኦሮሞ community in Houston በመባል የሚታወቀው የኦሮሞ community ነው እና የድሉ ባለቤቶች ልጆቻችን በመሆናቸው በመደሰት ይህንን የምሳ ግብዣ አድርገንላቸዋል።
መልካም፣ እንግዲህ ያው የኦሮሞ ልጆች ውጤታቸው አመርቂ ነው። እነሱንም አናግሬ ያለው እናንተ ደግሞ የሸነንገዳ የኦሮሞ community እነኚህ ልጆች ጋብዟል። ልትጋብዙበት የቻላችሁበት ዋናው ምክንያት ምንድን ነው? ሸነንገዳ የሚያገኘው ነገር ይኖር ይሆን?
ሸነንገዳ የሚያገኘው እንደ ግለሰብ አንዳችም የሚያገኘው ጥቅም የለም። ሸነንገዳም የተቋቋመውም ደግሞ ጥቅም ለማግኘት ሳይሆን ሸነንገዳ ኦሮሞነትን ለማሳደግ ነው። ኦሮሞነትን ብቻ ሳይሆን እኛ ከዛም ባሻገር ለሰው ልጆች ክብር፣ ለሰው ልጆች እኩልነት ለሚታገሉና ይሄንን እምነት ለሚቀበሉ እኛ ከኢትዮጵያ empire ትግሬዎችም ነበሩ። አሁን በዚህ በውድድሩ ውስጥ ሌሎች ጎሳዎችም አማራዎችም አሉ። ግን በውጤታቸው ስለተደሰትን ብቻ እንዲደሰቱ፣ ብቸኝነት እንዳይሰማቸው ከጎናቸው ለመቆም እንጂ አንዳችም የምናገኘው ጥቅም ነገር የለም። ግን የኛ ትልቁ ጥቅማችን ከወገኖቻችን ጎን መቆም ነው። ስለዚህ በገንዘብ ሳይሆን በሞራል የሚቆጠር ጥቅም እናገኛለን። አዎ።
ምን ያህል ተደስተው ይሆን? ምናልባት እናንተን እያላችሁኝ ያላችሁት ማረፊያ ሆነናል፣ ለወገኖቻችን እዚህ ሲመጡ ተቀብለን አስተናግደናል፣ ሞራል ሆነናል ነው እያላችሁ ያላችሁት። ኦሮሞነትን እያሳደግን ነው ነው የምትሉት። ተሳሳትኩኝ ይሆን?
በትክክል አልተሳሳትክም። ካልከው ላይ ምናልባት መጨመሩ ቃላትን ማንዛዛት ካልሆነ በስተቀር አምናም በእውነት በጣም አመርቂ ሁኔታ ነው ያስተናገድናቸው። ከ training እስከ ውድድር፣ ከውድድር መልስ ደግሞ ጥሩ ምሳ በማዘጋጀት፣ ከዛም ባሻገር ደግሞ ለአንዳንድ እቃ መግዛት የሚፈልጉትን ከተማ ውስጥን በማዘዋወርና የሚፈልጉት ጥራት ያለው እቃ የት እንደሚገኝ በራሳችን ወጪ፣ በራሳችን ነዳጅ፣ የራሳችን ሰዓት ሰውተን ነው አስተናግደን የመለስነው። አሁንም ተመሳሳይ ጉዳይ ነው እየተፈጸመው። አሁንም ከምሳ በኋላ ደግሞ ሌሎች አጋሮቻችን ኦሮሞም ያልሆኑ ከኛ ጋር የተሳተፉ አሉ እና እነዚህ ልጆች አሁን ይሄንን ምሳ ከበሉ በኋላ ደግሞ ወደ ሸመታ ይሄዳሉ፣ የተለያዩ እቃዎችን ለመግዛት የሚፈልጉ። እነዛ ልጆች አሁን ወደ ሸመታቸው ተሰማርቷል። ይሄ እንግዲህ እኔ እንጃ፣ እኔ ትልቅ ኩራት ነው የሚሰማኝ ይሄን በማድረጋችንም። ልጆችም ደግሞ ደስታቸው ከሌላ ቦታ አንጻር ሲነግሩ እንዲህ አይነት አቀባበል አላጋጠመንም ነው ስሉ የነበረው አምና። ዘንድሮም ያው ተመሳሳይ ጉዳይ ነውና ልጆቹም በጣም ተደስቶበታል ብዬ ነው የምገምተው።
እኔም አናግሬያቸው እንደተደሰቱ ገልጸውልኛል። በመጨረሻ ሊያስተላልፉ የሚፈልጉት መልእክት ካለ እድሉ ልስጦት።
እኔ ማስተላለፍ የምፈልገው ኦሮሞ የጥሩ ምሳሌ ባለቤት መሆን አለብን። የጥሩ ምሳሌ ባለቤቶች ለመሆን ነው የሸነን ገዳም አላማው። ከማንም ጋር ውድድር አይደለም የገባ ነው። እኛ ከህሊናችንና ከኦሮሞነት አንጻር ብቻ ነው ገንዘባችን፣ ጊዜያችን ሰውተን እነዚህን ሰዎች እያስተናገድን ያለ ነው። እነዚህ ሰዎች ገንዘብ ሊኖራቸው ይችላል። አዎ፣ አትሌቶች ናቸውና አላቸው። ነገር ግን ከገንዘቡ ባሻገር ሰው ያስፈልጋቸዋል። ስለዚህ አትሌቶች የትም ቦታ በደረሱበት ቦታ ሰው ሊተባበራቸው ይገባል፣ ሊረዳቸው፣ መንገድ ሊመራቸው ይገባል። ስለዚህ ይህንን የሸነን ገዳ ኦሮሞ community አላማ ሌሎችም ሊጋሩ ይገባል ብዬ ነው የምጠብቀው። በክርክር ብቻ ሌላ ሌላ ነገር አልባሌ ነገር ላይ ጊዜያችን ከምናጠፋ ጥሩ ነገርን ሰርተን ታሪክ ሰርተን እንለፍ። ስለዚህ ይህንን አርአያ እንዲከተሉ እጠይቃለሁ።
ከመገፋፋት አንድ ሆነን ምድር ላይ ትክክለኛ ስራ እንስራ እያሉ ነው ያሉት። አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
በምዕራብ ሸዋ ኤጀሬ ከተማ የወያኔ ፌዴራል ፖሊስ ስትታመስ አመሸች። ጥር 13 2006 ዓ.ም ከምሽቱ 5 ሰዓት ወደ ከተማው ዘልቆ የገባው የፌዴራል ፖሊስ ጨለማን ተገን አድርጎ የነዋሪዎችን ቤት በጉልበት በማስከፈት ብርበራ ሲያካሄድ አመሸ። የኦነግ ሰራዊት የት እንዳለ ታውቃላችሁ፣ አውጡ በማለት ነዋሪዎቹን ሲያስጨንቁና ሲደበድቡ እንዳመሹ ታማኝ ምንጮቻችን ከቦታ ይገልጻሉ። ፍቃድ ያላቸው የጦር መሳሪያ ይዘው ሲንቀሳቀሱ የነበሩ የኦሮሞ ተወላጆችን በጉልበት ይህ ፌዴራል ፖሊስ ትጥቅ እንዳስፈታ ለማወቅም ተችሏል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። የኦሮሞ ሕዝብ ትግል 40 ዓመት ፈጅቷል። የተቀራው ሕዝብ ማካተት ስላልቻለ ነው የሚሉ ብዙዎች ናቸው። የኦሮሞ ሕዝብ አሁን በአንድነት የከፈተውን ዘመቻ ማቆም እንዳለበት ይወተውታሉ። ስለ ምኒልክ ስናወራ ወያኔን ረሳ ነው የሚሉ ቁጥሩ በርከት ያለ የኦሮሞ ተወላጆች ያወራሉ። ውጭ ተቀምጠን ምንም የምንሰራው ነገር የለም፣ አገር ገብተን ታሪክ መስራት አለብን ሲሉ ይናገራሉ አቶ ሌንጮ ለታ። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? እንደምን ከርማችኋል? ዛሬ እንግዳ ይዤ ቀርቤያለሁ። የኦሮሞ ነጻነት ግንባር የሴንትራል ኮሚቴና ማስታወቂያ እና እንዲሁም የኢንፎርሜሽን ጉዳይ ኃላፊ አቶ ጋሹ ለሜሳ ጋራ የምናደርገውን ቆይታ እንድትከታተሉ እጋብዛለሁ። ከዚህ ዘፈን በኋላ እንግዳዬን ይዤ ቀርባለሁ። መልካም ቆይታ።
Kan dhiyaa socho'i kan baala kan kaabaa socho'i kan kibbaa himadhu jajjaabee kotoofta jijjiiri itti wata kan shakkiini injifannoon keeti wata kan shakkiini injifannoon keeti. Dhufte ijoollee keenya garoo koo garoolee garaan na ciisereefu. Isheen baloo buutuu garoo koo garoolee garaan na ciisereefu. Hammi buutuu garoo koo garoolee garaan na ciisereefu. Oromiyaan biyyaa garoo koo garoolee garaan na ciisereefu. Oromoon uummata garoo koo garoolee garaan na ciisereefu.
ድምፃዊውን ከልብ እናመሰግናለን። ልቤ ተደሰተ አሁን ወገኔ በአንድነት ሲንቀሳቀስ ስመለከት እያለ አዜሟል። የኦሮሞ ነጻነት ግንባር የሴንትራል ኮሚቴና ማስታወቂያ ኢንፎርሜሽን ጉዳይ ኃላፊ አቶ ጋሹ ለሜሳ ለቃለ መጠየቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆየኝ።
ምናልባት የስራ ድርሻዎትን ሳስተዋውቅ ተሳስቼ ከሆነ እንደው ለአድማጮች ቢገልጹልኝ።
አይ ልክ ነህ።
መልካም፣ አመሰግናለሁ አቶ ጋሹ። እንግዲህ ወደ ጥያቄ አመራለሁ። ወያኔ አሁን ያለበትን እንዴት የኦሮሞ ነጻነት ግንባር ይገመግመዋል?
ወያኔ አሁን ካለበት ላለፉት 20 ዓመታት የነበረበት በጣም በባሰ ሁኔታ ነው ያለው። የአገዛዝ ስርዓቱና የአገዛዝ ስልቱ ያው ባለፉት 20 ዓመታት ኢትዮጵያን ቀጥቅጦ ሲገዛ የነበረበት ሁኔታ ነው ያለው። ግን ህዝቡን የህዝቡን አያያዝ፣ በህዝቡ አስተዳደር፣ የህዝቡን ኑሮ እና የተለያዩ ነገሮችን ስናይ ከ20 ዓመታት ካለፉት 20 ዓመታት 10 ዓመታት ወዲህ ወደዚህ በሚቀርበው በ10 ዓመታት ወዲህ ብዙ የተለያዩ ነገሮችን እያካሄደ ነው ያለው። የተለያዩ ፖሊሲዎችን እየለወጠ ህዝቡን በማወክ ህዝቡን ወደ ከፋ ድህነትና እልቂት እያስገባ ነው ያለው እና በጣም ወደ ባሰ ሁኔታ ኢትዮጵያን እየከተታት ነው። በተለይ በግብርናው መስክ በህዝቡ ላይ ያወጣው ፖሊሲ፣ በመሬት ይዞታ ፖሊሲ፣ በደህንነት ፖሊሲው ያለውን አቋም ከ10 ዓመት ወዲህ በተለያዩ ጊዜያት እየቀያየረ ህዝቡን በደህንነት ሳቢያ እያወከ፣ እያሰረ፣ እየገደለ፣ ለፍርድ እያቀረበ፣ ከሀገር እያባረረ በከፋ ሁኔታ እያስኬደ ነው ያለው የምናየው። በተለይ በሌላ በኩል ደግሞ በግብርናው መስኩ ህዝቡ የግብርናውን ስልት እንዲቀይር፣ መሬቱን በቀላል ነገር እንዲሸጥ፣ መሬቱን ከወያኔ ካምፓኒዎችን የተለያዩ ማዳበሪያዎችን እየገዛ መሬቱ ወደ ከፋ እንዲገባ እያደረገ በጣም በሰቆቃ ላይ ነው ገበሬያችን ያለው። በሌላ ደግሞ የመሬት ይዞታ ነው። የመሬት ይዞታ መሬትም የመንግስት ነው። መሬት እንደሚታወቀው በወያኔው መንግስት ስር የህዝብን መሬት እንደፈለገ በመቸብቸብ በመሸጥ ህዝቡን እያፈናቀለ ከኑሮው እያነሳ ህዝቡ ወደ ከፋ ድህነት እንዲገባ ትንሽ ገንዘብ ያከማቹ የወያኔ ባለስልጣናት፣ የሀበሻ ተወላጅ ልጆች እና የውጭ ኢንቨስተሮች ካሉ ለነሱ በቀላል ዋጋ የህዝብን መሬት እየሸጠ ወይም ደግሞ ህዝቡን እንዲሁ በብላሽ እያፈናቀለ መሬቱን ለኢንቨስተሮች በተባሉ ባለ ንብረቶች እያከፋፈለ ህዝቡን የኛ ህዝብ በተለይ የኦሮሞ ህዝብ ወደ ከፋ ኑሮ እንዲገባ፣ ከሀገር እንዲሰደድ፣ ወደ ከተማ ገብቶ እንዲለምን፣ ልጆቹ ትምህርት እንዳያገኙ፣ የጎዳና ተዳዳሪ እንዲሆኑ፣ ከሀገር እንዲባረሩ፣ ሌላው ደግሞ በድህነት የከፋው እንዲያውም ለወያኔ ተቀጥሮ ለኑሮው ስል እንዲሰራ በማድረግ ወደ ከፍተኛ እልቂት እያስገባ ነው። በዚህ አይነት ሁኔታ እንግዲህ ህዝባችን እንዴት እንደሚቀጥል እና በአጠቃላይ የኢትዮጵያ ህዝብ ራሱ እንዴት እንደሚቀጥል ደግሞ ወደ ቀጣዩ ትግል ውስጥ እናያለን ማለት ነው።
መልካም፣ አቶ ጋሹ ሲገልጹ ሁለት ነገሮችን አነስተዋል። እስኪ እዚህ ላይ እንድንነጋገር ፈልጋለሁ። በተለይ የኦሮሞ ህዝብ በአሁን ሰዓት እየተበደለ፣ እየተሰደደ፣ ድሃ እየሆነ እንዳለ ገልጸዋል። ሌላ ደግሞ የገለጹት ምንድነው? ይሄ ስርዓት ህዝብን ቀፍድዶ ይዞ እያሰቃየ በስደት እንዲሁም በእስር ቤት እየገደለ እንዳለ ገልጸዋል። ይሄ ሁሉ መከራ፣ ይሄ ሁሉ ችግር እንዲያበቃ ምን መደረግ አለበት ይላሉ? መቼም ችግሩን ስናነሳ መፍትሄውን ማስቀመጥ የግድ ስለሚል ምንድነው መደረግ ያለበት?
ለምንስ ነው የኦሮሞን ህዝብ ለይቶ እንደዛ ጥቃት ማድረስስ የተፈለገው? ለምሳሌ 84 ብሔረሰቦች አሉ። ሌሎችም ብሔረሰቦችን ለይቶ ወይም የኦሮሞ ህዝብን ለይቶ ጥቃት የሚያደርስበት ዋናው ምክንያት ምንድነው ይላሉ?
በመጀመሪያ የኦሮሞን ህዝብ ከሌሎች ብሔረሰቦች በተነጠለ ነገር ለይቶ የሚገዛበት ሁኔታ አይታይም። የሌሎች ብሔረሰቦችም እንዲሁ ጋምቤላ ብታይ፣ ኦጋዴን ብታይ፣ ቤኒሻንጉል ብታይ፣ ሁሉም በሲዳማ ህዝብን ብታይ እንዲሁ ተጨቁኖ ነው የሚኖረው። ሌሎቹ እንዲያውም ከኦሮሞ ህዝብ እኩል የከፋ ኑሮ ውስጥ ነው ያሉት። ሁሉንም እየቀጠቀጠ ግን የኦሮሞን ህዝብ ማዕከል ያደረገው ግን ያለው ከፍተኛ የኢትዮጵያ የምትባለው ሀገር resource የሚገኘው በኦሮሚያ ነው። ደህና መሬቶች የሚገኙ፣ ቡና የሚሸጠው፣ ቆዳ የሚሸጠው፣ ከመሬት በታችና ከመሬት በላይ ያሉት የኢትዮጵያ አንጡራ ሀብት የምትባለው በኦሮሚያ ውስጥ ነው የሚገኙ። የሰው ኃይልም የሚገኘው በኦሮሚያ ውስጥ ነው። ከፍተኛ ብዛት ያለው ህዝብም ደግሞ ኦሮሚያ ነው እና በዚህ ላይ በጣም focus ያደርጋል በኦሮሚያ ላይ፣ በሌሎችም ብሔረሰቦች ላይ እንደዚሁ ነው። ይህንን እንግዲህ በዚህ እንዳይቀጥል ለመግታት ምን ማድረግ አለብን በምትለው ላይ ደግሞ ህዝቦች የተባበረ ትግል ማቋቋም አለባቸው። ነበረም ትግሎች ከዚህ በተሻለ መንገድ ከዚህኛው በጠነከረ መንገድ ስልት ለትግል መነሳሳት አለባቸው። የወያኔ መንግስት አበቃ ወይም ይበቃለታል በሚል መሰረቱ ህዝቡ መነሳሳት አለበት። ይሄ ደግሞ ከኦሮሞ ህዝብ ብቻ መጠበቅ ሳይሆን ከሌሎች ብሔረሰብም ከኦጋዴን፣ ከሲዳማ፣ ከሁሉም የተባበረ ትግልን በአንድነት ማጠናከርና የወያኔን መንግስት ከአስተዳደር ብቃት መግታት ያለብንበት ደረጃ ላይ ነው ያለን። በተለይ በኦሮሞ ነጻነት ግንባር ላለፉት 40 ዓመታት እንዳልከው በትግል ላይ ነው ያለው። በአሁኑ ሰዓት ደግሞ ከዛም ካለፉት ጊዜያት በተሻለ ሁኔታ በተሻለ ስልት ሀገር ውስጥ እየገባ ሀገር ውስጥ እየተንቀሳቀሰ በትጥቅ ትግልም ይሁን በህዝቡን በማደራጀትም ይሁን ከፍተኛ ትግል ላይ ነው ያለ ነው ማለት ነው። ይሄ እንግዲህ በተሻለው መልኩ ቀጥሎ ህዝባችን በተባበረ አንድነት በተባበረ ክንድ የወያኔ መንግስት እንዲጥል ነው እኛ ትግል ላይ ያለን ማለት ነው።
መልካም። የኦሮሞ ህዝብ ትግል በአሁኑ ወቅት ከምን ደርሷል ይላሉ?
የኦሮሞ ህዝብ ትግል ያው ሁላችን እንደምናየው ነው። የኦሮሞ ህዝብ ትግል አሁን የፖለቲካ ባለቤትነትና ባለቤትነት የመያዝ ብቻ ነው የቀረ ብለን ነው የምናየው። ህዝባችን እንደ ባለፉት ስርዓቶች ማለትም ከ20 ዓመት በፊት በነበረበት ሁኔታ ላይ አይደለም ያለው። ህዝባችን በጣም የነቃ ነው። ህዝባችን ምን ማንነቱን አውቋል። ህዝባችን የሚፈልገውን ነገር ያውቃል። የኦሮሞ ህዝባችን ሀገሩን አውቋል። በአፉ መማር ጀምሯል። ቋንቋውን መልሷል። የራሱን community አቋቁሟል። የራሱን ማንነት በደንብ ለዓለም አሳውቋል። አሁን ያለው ነገር የሀገርን ባለቤት መያዝ ብቻ ነው እና የፖለቲካ ስልጣን በዛች ሀገር ላይ ማግኘት ብቻ ነው የቀረው ነው የምንለው። ሰዎች እንደሚሉት ብዙ ጊዜ እንሰማለን። የኦሮሞ ነጻነት ግንባር ከምንም ነገር አልደረሰም፣ 40 ዓመት ሁሉ ታግሎ ምንም ነገር አላመጣም፣ ምንም ነገር አላቋቋመም፣ አንድም መሬት አልያዘም የሚባሉት ብዙ ነገር እንሰማለን። በሌሎች ከሀበሻው community ም ይሁን ከአንዳንድ ከኦሮሞ ህዝቦችም። ግን የኦሮሞ ነጻነት ትግል በ40 ዓመት ውስጥ ከፍተኛ ከፍተኛ የሆነ የትግል ውጤት ያመጣ ድርጅት ነው ብለን ነው እኛ የምንገምተው። ለምሳሌ ሰዎች የሚሉት ኤሪትሪያ በ17 ዓመት በ30 ዓመት ነጻነቷን አገኘች፣ የኦሮሞ ህዝብ እስካሁን በ40 ዓመቱ ነጻነቱን አላገኘም እያሉ ከኤርትራ ጋር እያነጻጸሩ ብዙ የሚናገሩ ሰዎች አሉ። Specially አበሻው community ም ይሄ ይነገራል ማለት ነው። እኛ አሁን ኤርትራን ብታይ ኤርትራ ደርግን ሲዋጋ ነበረ። ለ17 አመት ደርግ ሲገዛ ኤርትራ ሲዋጋው ነበረ። ደርግን ሲዋጋ ደርግ ከፍተኛ በአፍሪካ ከፍተኛ ጦር ያከማቸና ከፍተኛ በጦር ስልት የሚንቀሳቀስ ነበረ። በ military ስልት ማለት ነው። ከዛም ደግሞ ደርግን ኤሪትሪያ ሲዋጋ ሻቢያ ደርግን ይዋጋል፣ TPLF ደርግን ይዋጋል፣ OLF ደርግን ይዋጋል፣ ሶማሌ ደርግን ይዋጋል። ብዙ ነው ደርግን የሚዋጋ። ሌሎችም እንደ EPRP ምናምን በትንንሹ የሚሆን እንጂ ሲዋጉ ነበር። ከውስጥም ደግሞ ችግር ይዋጋዋል። በሌላም ደግሞ የምዕራብ ሀገሮች እርዳታ አቁሞ ከምዕራብ ሀገሮች ጋር ጥሩ ግንኙነት ያንን ሁሉ ተቋቁሞ ደርግ 17 አመት ሙሉ ነው ኤርትራ አንድን ክፍለ ሀገር ለማስገንጠል አንድን ክፍለ ሀገር ለማግኘት 17 አመት ሙሉ ነው። በዛኛው ኤርትራ 30 አመት ኦሮሞ 40 አመት ብሎ ስንት ከሄደ እኛ የኦሮሞ ህዝብ ዛሬ ብቻችንን ነው በጦርነት እንትን እየተጋፈጥን ያለው ኢትዮጵያ መንግስት ማለት ነው። 11 ክፍለ ሀገር ለማምጣት በኤርትራው ስልት ከሄደ ስንት አመት ይወስድብሃል? ወደ 100 አመቶች ይወስድብሃል ማለት ነው። ዋናው የአመት መስፈር አይደለም፣ የቀን መስፈር አይደለም፣ የትግል condition ኦች ነው የሚወስነው። እንዴት ነው የምትታገለው? በምን አይነት ጊዜ ነው የምትታገለው? በምን አይነት ስልት ነው የምትታገለው? ያንን መንግስት የመንግስት የመቋቋም ኃይሉ ምን ያህል ነው? የውጭ ግንኙነቱ ምን ያህል ነው? አንተ የመቋቋም ኃይልህና የማጥቃት ስልትህ ምን ያህል ነው? በጎረቤት ሀገሮች ጋር ያለው ግንኙነት፣ ከጎረቤት ሀገሮች የምታገኘው እርዳታ ወይም ከውስጡም እንዴት እንደምትቋቋም ያ ሁሉ ነገሮች matter ያደርጋል። ያን ሁሉ ነገሮች ተቋቁመን ነው እኛ ዛሬ የኦሮሞ ነጻነት ግንባርና የኦሮሞ ህዝብ በሀገር ውስጥም ትግል እያካሄደ ያለው ማለት ነው። እና ነገሮች ልክ ሰዎች 40 አመት ሙሉ ምናምን ብሎ በቀላል ነገር እንደሚወስዱት ነገር አይደለም። በከፍተኛ ደረጃ የትግሉ ሁኔታ እያደገና በከፍተኛ ደረጃ ደግሞ ተቀባይነትን እያገኘ የሚሄድበት ጊዜ ላይ ነው ያለን ማለት ነው።
እያሉኝ ያሉት አሁን የሚታየውን ነገር የኦሮሞ ነጻነት ግንባር ውጤት ነው እያሉኝ ነው ያሉት። የአንድነት ኃይሎች የሚባሉት ሲናገሩ ስንሰማቸው የኦሮሞ ነጻነት ግንባር ይዞት የተነሳው አጀንዳ ስህተት ስለሆነ ለግብ ወይም ለነጻነት ሊደርስ አልቻለም። ሁለተኛ የብሔር ብሔረሰቦች ብቻ ሳይሆን በኢትዮጵያ አንድነት የታቀፉትን ውስጡ ከቶ ስላልታገለ መጀመሪያም የመገንጠል ዓላማ ስላለው ይኸው ይሄን ያህል ዓመት ፈጅቷል የሚሉ አሉ። ምናልባት አጀንዳችሁ ስህተት ይሆን እንዴ? ምንድነው አጀንዳችሁ? እስኪ በግልጽ ያስቀምጡታል። የኦሮሞ ነጻነት ግንባር ኦሮሚያን ምን ለማድረግ ነው የሚያስበው?
በቅድሚያ አጀንዳችን ስህተት መሆኑና ለመሆኑን የሚወስነው ህዝብ ነው። የሆኑ ድርጅት ለተቃራኒ ድርጅቶች ተቋቁሞ ውሳኔ መስጠትና መደምደሚያ ላይ መድረስ የለባቸውም ብዬ ነው የሚገምተው። አጀንዳችን በግልጽ የምንሄደው የኦሮሞን በነጻነት ጥያቄና የሀገር ባለቤትነት ጥያቄ ነው። ያም ደግሞ የሚወሰነው የራስን እድል በራስ የመወሰን ደረጃ ላይ ስንደርስ የኦሮሞ ህዝብ ነው የሚወስነው ማለት ነው። ያን አጀንዳ ያን ጊዜ ነው የራስን እድል በራስ የመወሰን ጊዜ ላይ ስንደርስ ህዝቡ ራሱ ይወስነዋል። ከፈለገ የሀገሩን ባለቤትነት ወስዶ ኦሮሚያን ነጻ አድርጎ የኦሮሚያን ግዛት ያቋቁማል ማለት ነው። ካልፈለገ ደግሞ ከህዝቦች ካሉት ከጎረቤት ሀገሮች ከህዝቦች ጋር በአንድነት የመኖር አጀንዳ ይወስዳል ማለት ነው። ውሳኔው የህዝብ ነው። ከዛ ደረጃ ላይ አልደረስንም። በዛም ደረጃ ላይ ሳንደርስ ደግሞ ተቃዋሚ ድርጅቶች በዚህም ግምገማ አድርጎ ይሄ የኦሮሞ ነጻነት ግንባር ያነገበው ዓላማ ትክክል አይደለም፣ ተቀባይነት የለውም አለው የማለት የመገምገም ሞራልም ብቃትም ያላቸው ነገር አይደለም። በኢትዮጵያ ውስጥ ዛሬ ብናይ ከፍተኛ የህዝብ ተቀባይነት ያለውና ከፍተኛ followers ያለው ከፍተኛ ፍቅር ያለው የፖለቲካ ድርጅት ቢኖር የኦሮሞ ነጻነት ግንባር ብቻ ነው። የኦሮሞ ነጻነት 40 ዓመት በተባለው በዚሁም በወያኔም ጊዜ 20 ዓመት ሙሉ በኦሮሞ ነጻነት ግንባር ስም የሚታሰር፣ የሚገደል፣ ከሀገር የሚባረር፣ የሚወነጀል ህዝብ ከ20 እስከ 40 ሺህ ድረስ ይደርሳል ብለን ነው የምንገምተው። ያ ሁሉ ህዝብ ያፈቀረው፣ ያ ሁሉ ህዝብ ለኦሮሞ ነጻነት ግንባር ብሎ የሚንገላታው፣ በውጭ ሀገር ያሉት ህዝቦች ሁሉ የሚንገላታው ተቀባይነት ቢኖረው ነው እንጂ ተቀባይነት ባለመኖሩ አይደለም ማለት ነው። ስለዚህ የኦሮሞ ህዝብ ጥያቄ ከሌሎች ብሔረሰቦች ጋር የራስን እድል በራስ የመወሰን ጥያቄ ስንጠይቅ ከሌሎች ብሔረሰቦች ጋር የማንኖርበት ፕሮግራም አጀንዳ አስቀመጥን ማለት አይደለም። ለምሳሌ ኦሮሚያ ነጻ ትውጣ ብለን የራሱ ህዝቡን የራሱን እድል በራስ ከወሰነ ኦሮሚያ ነጻ ትውጣ። ኦሮሚያ በነጻ በወጣች ሀገር የኦሮሞ ህዝብ ብቻ አይደለም ነጻ የሚወጣው። ማንኛውም ብሔር ብሔረሰብ በኦሮሚያ ውስጥ የሚኖር ህዝብ ሁሉ ልክ እንደ ኦሮሞ ህዝብ ነጻነቱን ያገኛል ማለት ነው። በነጻነቱ ይንቀሳቀሳል። በነጻ የመኖር የመደራጀት መብት አለው ማለት ነው። ለምሳሌ የአማራ ህዝብ በአቀማመጥ በኦሮሚያ ውስጥ ከሆነ የትግሬም፣ የጉራጌም፣ የማንኛውም የሲዳማ ህዝብ በኦሮሚያ ውስጥ ከጥንት ጀምሮ ሲኖር የነበረ ካለ በነጻ ልክ እንደ ኦሮሞ የመደራጀት፣ የመንቀሳቀስ፣ የራሱን እድል በራስ የመወሰን መብቶች ሁሉ አለው ማለት ነው። ኦሮሚያ ውስጥ። የኦሮሚያ ውስጥም ደግሞ የኦሮሚያ citizen ሆኖ መኖርም አለበት ማለት ነው። ልክ እንደ ኦሮሞ ነጻነቱን አገኘ ማለት ነው። ኦሮሚያ ነጻ ወጣች ማለት የሌሎችን ብሔር ብሔረሰቦችን መብት መንካት ወይም መግፈፍ ማለት አይደለም። ብሔር ብሔረሰቦችን ነጻ ይወጣሉ። በኢትዮጵያ ስም ለ100 ዓመት በኢትዮጵያ ስም ህዝቡ በጭቆናና በግፍ በግድያ ከመኖር በኦሮሚያ ውስጥ በነጻነት መኖሩ ከፍተኛ ይበልጣል ማለት ነው። በከፍተኛ ደረጃ ምን አለ አሁን አሜሪካ ሂደህ አንተ አሜሪካዊ ነህ፣ በነጻ ትኖራለህ። በነጻ ትኖራለህ አሜሪካን ሀገር የአሜሪካን ዜግነት ወስደህ ማለት ነው። ምን አለ ሌላው ብሔረሰብ ኦሮሚያ ውስጥ በነጻ ኑሮ የኦሮሞን ዜግነት ወስዶ የኦሮሚያን ዜግነት ወስዶ በነጻ ቢኖር ምንድን ነው ችግሩ? ሀገር ኦሮሚያ ስለተባለ ነው? አሜሪካም ይኖራል፣ አውሮፓም ይኖራል። ስለዚህ የኦሮሞ ነጻነት ግንባር የኦሮሞ ህዝብ መብት ማስከበር ማለት ሌሎችን ብሔር ብሔረሰቦችን መብት መንካት ማለት አይደለም። የሁሉንም እኩል የነጻነት የመደራጀት መብት አላቸው ይላል። ግን የኦሮሞ ህዝብ ደግሞ የሀገር ባለቤትነት ይኖረው የሚል አቋም ላይ ነው የምንንቀሳቀሰው ማለት ነው።
መልካም፣ እሱን ወደ በኋላ እንመጣበታለን። እስኪ ወደ ሌላ ጥያቄ ላምራ አቶ ጋሹም። የኦሮሞ ነጻነት ግንባር ኦነግ ሃይማኖትን ማዕከል ያደረገ እንደሆነ ይገልጻሉ በኢትዮጵያ አንድነት የሚያምኑ ድርጅቶች፣ ግለሰቦች። ለምሳሌ የኦሮሞ ህዝብ ሙስሊምን ስለሆነ ግማሹ የሙስሊም እምነትን የኦሮሞ ነጻነት ግንባር ያራምዳል፣ ክርስቲያኑን ለማጥቃት ኦነግ ያስታጥቃል የሚሉት ነገሮች አሉ። እውን የኦሮሞ ነጻነት ግንባር የተነሳው ለነጻነት ወይስ የሃይማኖትን ለማደራጀት አንዱን ባንዱን ለማስገደል ይሆን?
ይሄንን የሚነዙት ወይም የሚሉት ሰዎች ካሉ የኦሮሞ ነጻነት ግንባርና የኦሮሞን ህዝብ ባለማወቃቸው ነው ብዬ ነው የምገምተው። ከዋህነት የመነጨ ነገር ነው። ለምን ብትል የኦሮሞ ነጻነት ግንባር የሃይማኖት ድርጅት ወይም የሃይማኖት ግንባር አይደለም። ሃይማኖት የግል ነው። ማንኛውም ሰው የማንኛውንም ሃይማኖት የመከተል መብት አለው። በዚህ አቋም ማንኛውንም አቋም ግን የእኛ ድርጅት እንደ ድርጅት ሃይማኖትን መሰረት አድርጎ የተነሳ የነጻነት ግንባር አይደለም። የፖለቲካ ጥያቄ ያነሳ ያነገበ የድርጅት ነው። ይህንን ዓለም የሚያውቀው ማንም የሚያውቀው ነው። በዛች በፖለቲካ ድርጅት ውስጥ ደግሞ አባሎች ነው ተከታዮች ነው የሚኖሩት። ማንኛውም የሃይማኖት ተከታይ አለ። የክርስቲያን፣ የእስላም፣ የዋቄፈታ ሌሎችም ሊኖር ይችላሉ። ማንኛውም የሃይማኖት የግል ነው። ያንን የሃይማኖታቸውን በልዩነት ሳያዩ በሃይማኖታቸው ብዙ መሰረት ሳያደርጉ ለኦሮሞ ሕዝብ ነጻነት ብለው መስዋዕትነት የሚከፍሉ መዓት መዓት የኦሮሞ ጀግኖች አሉ ማለት ነው። እንዲያውም የኦሮሞ ጀግኖችም አልቋል። አሁን በኦሮሞ ነጻነት ግንባር ከአባልና እስከ አመራር አካል ድረስ የክርስቲያን ልጆች፣ ከክርስቲያን ሃይማኖት የተወለዱ፣ ከሙስሊም ሃይማኖት የተወለዱ፣ ከዋቄፈታ የተወለዱ ሁሉም ነው ያለው። ስለዚህ ይሄ የሃይማኖትን አቋም ይዞ በእስልምና በምን የሚባለው ነገር በእኛ የኛ ድርጅትም አቋም አይደለም፣ የኦሮሞ ሕዝብም ትግል የሚካሄድበት አቋምም አይደለም ማለት ነው ብዬ ነው።
እንደማስታውሰው በዛርባሬ ይመስለኛል ሶማሌ ውስጥ የኦሮሞ ታጋዮች የሶማሌ ወታደር ይዟቸው ክርስቲያን በዚህ ሙስሊም በዚህ ሁኑ ሲሏቸው እኛ ክርስቲያንም ሙስሊምም አይደለንም አንድ ነን ብለው በአንድ ላይ እንደተገደሉ የኦሮሞ ነጻነት ግንባርም ሲገልጽ ነበረ፣ ታሪክም ይገልጸዋል። መልካም አቶ ጋሹ፣ እስኪ በዚህ በተወዳጇ ድምፃዊ እልፍነሽ ቀኖ ዜማ ቆይታ እናደርግና ወደ ሌላው ጥያቄ እናመራለን። መልካም ቆይታ።
Yalmaan kushiiti beektoon habashaa seenaa kee dabsu tokkummaan diina kee dhayi mirgaa walqantee of harkaan gahi. Diina kee dhayi mirgaa walqantee of harkaan gahi. Luboota habashaa abbaan baahiree adeema gooti kasaase biraa soba barreessu si gabroonfachuuf seenaa kee dhoksu. Soba barreessu si gabroonfachuuf seenaa kee dhoksu. Yaalmaan kushiiti beektoon habashaa seenaa kee dabsu tokkummaan gahi. Diina kee dhayi mirgaa maxxantee of harkaan gahi. Diina kee dhayi mirgaa maxxantee of harkaan gahi. Bilisummaa malee maaluma nawa walaabummaa malee maaluma fedha birmadummaa malee maaluma yaada bilisummaa malee maaluma neega maal wayyaa maal wayyaa maal wayyaa maal wayyaa.
Galluu qabdi gadaan keenya marsaa jirti qe'ee keenya hedduu naate diinni keenya baachuun lafti keenya hin laaftu lafti keenya ni deeffanna ni diriira caasaan keenya nu bulchu qomoon keenya bilisummaan galma keenya kanuma hawwiin keenya kanuma hawwiin keenya kanuma hawwiin.
Saba Oromoo amantiin qoodu kutaadhaan jiruun gaallattiin jirtu dhaabbachuu qaba Oromoon mormuun diina irratti horuun dhaabbachuu qaba Oromoon mormuun diina irratti horuun Asmaroom Laggasaa
ድምፃዊ እልፍነሽ ቀኖን ከልብ እናመሰግናለን። በሃይማኖት መከፋፈል፣ በወንዝ መከፋፈል መቆም አለበት፣ በጋራ ሆነን ጠላታችንን መመከት አለብን እያለች አቀንቅናለች ተወዳጇ ድምፃዊ። እንግዳዬ በዜማው እንደተደሰቱ ተስፋ አደርጋለሁ። ወደ ቀሪው ጥያቄ አመራለሁ። መልካም አቶ ጋሹ፣ በኦሮሚያ ክልል ውስጥ የሚኖሩ የሌላ ብሔረሰቦች የመኖር ዋስትናቸው ምን ይሆን? በግልጽ ቋንቋ እንዲያስቀምጡልኝ እፈልጋለሁ። ለምሳሌ የመደራጀት ብለዋል ቅድም። በቋንቋቸው መማር፣ በቋንቋቸው መስራት ይችላሉ?
አዎ፣ የመኖር ዋስትናቸው ልክ እኛ በ political ፕሮግራማችን ላይ በደንብ አስቀምጠናል። ልክ እንደ ኦሮሞ ሕዝብ የመኖር ዋስትና አላቸው። ነጻ በወጣች ኦሮሚያ ላይ የማንኛውም ብሔረሰብ፣ አናሳ ብሔረሰቦችም ይሁን ሌላው ብሔረሰብ የመኖር፣ በቋንቋ የመናገር፣ በሁሉም በመስኩ ልክ የኦሮሞ ሕዝብ እንዳለውን ዋስትና ይኖራቸዋል ማለት ነው። ይሄ በግልጽ ቋንቋ እኛ የምናስቀምጠው ነው። ሌሎች ብዙ ሊያወሩ ይችላሉ። የኦሮሞ ሕዝብ ነጻነቱን ካገኘ ሌላውን ቋንቋ እንዲያረጋል፣ ያኛውን እንዲያረጋል ይላል። ይሄ በኦሮሞ ፖለቲካ፣ በኦሮሞ ነጻነት ግንባር የፖለቲካ አቋም ላይ በጭራሽ የሌለ ነገር። ያው የምኞታቸውን በውስጣቸው እየተናገሩ ነው፣ ወይም ከውስጣቸው ምኞታቸውን የሚያስቡትን ነገር የተናገሩ እንጂ እኛ ብሔር ህዝብ ነን። ህዝባችን በጣም ቻይ ነው። ከድሮም ጀምሮ በጣም ችለናል። ያለፉትን ስርዓቶች በኦሮሚያና በኦሮሞ ላይ ያደረሱትን ነገሮች ሁሉ እንደገና አንስተን በሌላም ህዝብ ላይ እንዲደርስ እኛ ምንም አይነት አቋም የለንም። ይገርማል። እኛ ለኦሮሞ ነጻነት ግንባር ወይም ለኦሮሞ ህዝብ ነጻነት ሲባል ብዙ የኦሮሞ ህዝብ ብቻ አይደለም መስዋዕት የከፈለው። ብዙ ብዙ የሌሎች ብሔረሰብ ወጣቶች ጀግኖች ለኦሮሞ ነጻነት መስዋዕትነት ከፍለዋል። ብዙ መስዋዕትነት ከፍለዋል። ኦሮሚያ ውስጥ የተወለዱም ከኦሮሚያ ውጭ የተወለዱ የሌሎች ብሔረሰቦች ወጣት ህዝብ መስዋዕትነት ከፍሏል። ኢቭን በትጥቅ ትግሉ እየተደራጁ ከአማራ ብሔር አሁን ብዙ የአማራ ልጆች በዚህ የኦሮሞ ነጻነት መብት ጥያቄ አምነው ተቀብለው ለኦሮሞ ህዝብ የታገሉ አሉ። ኢቭን መስዋዕትነትን የከፈሉ አሉ። በጦሩም ውስጥ በአመራር ደረጃ የሰጡ አሉ። የሲዳማ ልጆች፣ የጋምቤላ ልጆች፣ የቤኒሻንጉል ልጆች፣ ኢቭን ትግሬዎችም አሉ። ይሄ እነኚህ ሁሉ አምነውበት የኦሮሞ ህዝብ ነጻነቱን ማግኘት አለበት። የኦሮሞ ህዝብ ነጻነት ጥያቄ ደግሞ የሌሎችን መብት መግፈፍ ማለት አይደለም ብሎ ያመኑበት ከልባቸው መስዋዕትነት የከፈሉበታል። ዛሬ ሌላው ለፖለቲካ አቋም ፍጆታ ብሎ የሚናገሩት፣ በውጭም ፕሮፓጋንዳ የሚነዙት፣ በሬዲዮ በተለያዩ ነገሮች የኦሮሞን ህዝብ ትግል ለማንቋሸሽ እና ለማጥላላት ወይም ከሌሎች ብሔረሰቦች ጋር ለማቆናኘት የሚያደርጉት እና ፕሮፓጋንዳ ነው እንጂ የኦሮሞ ነጻነት ግንባር አቋም አይደለም፣ የኦሮሞ ህዝብ አቋም አይደለም። ስለዚህ ማንኛውም ህዝብ በኦሮሚያ ክልል ውስጥ የኖረ ወይም ደግሞ የሚኖር ሰው ዋስትና ልክ እንደ ኦሮሞ ህዝብ ዋስትና ያገኛል ማለት ነው። እኛን የምናየው ያለነው አቋም ይሄ ነው። ኦሮሚያ ነጻ ወጣች ማለት የሌሎች ህዝቦች ዋስትና የላቸውም ማለት አይደለም። ነጻነት አጡ ማለት አይደለም። ሌሎችም ህዝብ ነጻነት ያገኛል። እኛ የምንለው ኢቭን ቅድም ነግሬያለሁ፣ 100 ዓመት በኢትዮጵያ ስም፣ ኢትዮጵያ በምትባለው ስም ቁጭ ብሎ 100 ዓመት በባርነት፣ በጭቆና፣ በድህነት ከሚኖር የኢትዮጵያ ህዝብ ራሱ በኦሮሚያ ውስጥ በነጻነት መኖር ይቀለዋል። ያ ነው የሚመቸው። ነጻነት በሌለበት ሀገር ይሁን አማራም ብትል፣ ጉራጌም ብትል፣ ሌሎች ብሔረሰብ ምንም ነጻነት በሌለበት ሀገር፣ ነጻነት በሌለበት ሀገር ነጻ ሀገር እንደሆነች ኢትዮጵያ አድርገው ዝም ብሎ መለፍለፍ፣ ዝም ብሎ ፕሮፓጋንዳ መብዛት አይገርመኝም። በጣም የሚገርም ነው። ለምሳሌ በምኒልክ ጊዜ ምኒልክ ሀገሩን ከያዘ በኋላ ህዝቦችን የከፋውን ህዝብ፣ የኦሮሞውን ህዝብ፣ የሲዳማውን ህዝብ በባርነት ወደ ውጭ ሀገር ሲሸጡ ነበር። ምን ነጻነት ነው? ህዝብ እንደ ባሪያ ሆኖ እየተሸጠ ኢትዮጵያ ነጻነት ማለት አችልም። በኃይለ ሥላሴም ጊዜ እንደዛ ነው። በኃይለ ሥላሴም ጊዜ ህዝቡ በባርነት እየተሸጠ፣ ህዝቡ በውጭ ሀገር እንትን እያለ፣ በደርግ ጊዜም በማያውቁት አቋም ሀገሬ ነው ብሎ ህዝቡ ወደ ከፋ ነገር እየገባ እየተገደለ፣ በቀይ ሽብር እየተገደለ፣ በምን እየተገደለ፣ በምን ደጋፊ ነህ ብሎ እየተገደለ፣ ከመሬቱ እየተፈናቀለ፣ በማያውቀው ቦታ ሄዶ ግንባር ፈጥሮ በጦርነት እያለቀ፣ በሰው ሀገር ላይ እያለቀ፣ ኤሪትሪያ፣ ሶማሊያ፣ የት የት መናገር ምን ነጻነት ኢትዮጵያ አለ ብለን ዛሬም ደግሞ የወያኔውም ወደ ከፍተኛ የከፋ ሁኔታ ላይ ነው ህዝቡ ያለው። ኢትዮጵያ ዝም ብሎ በዛች ስም ኢትዮጵያ በምትለው ስም ዝም ብሎ መባነን ዋጋ የለውም። ከዚህ ሁሉ በኦሮሚያ ውስጥ ህዝቡ ነጻነቱን አግኝቶ በሰላም ቢኖር በጣም የሚቀለው ነገር ነው። በሰላም በምቾት በብልጽግና ቢኖርና አገሪቷን በተሻለ ሁኔታ በተሻለ መልክ ቢያቀኑ በጣም የሚቀል ነው ብለን ነው እኛ የምንገምተው ማለት ነው። ያም ደግሞ የሚደርሰው
አቶ ጋሹ አንዴ እዚህ ጋር ዋስትና እየሰጡ ነው ያሉት፣ እያሉ ያሉት እኛ ጋር የኦሮሞ ምድር ላይ መጥተው ማረፍ በነጻነት ይችላሉ፣ መስራት ይችላሉ፣ መማር ይችላሉ፣ ቋንቋቸው ይከበራል እያሉኝ ነው ያሉት። በአሁኑ ወቅት ባለው በኦሮሚያ ክልል በሚባለው ወያኔ አሁን እያስተዳደረ በሲምቦል ያስቀመጣቸው የኦሮሚያ ፕሬዝዳንቶች እየመሩት ያሉት የአማራ ልጆች ወይም የሌላ ብሔረሰቦች እዛ ኦሮሚያ ክልል ውስጥ ተቀጥረው የመስራት እድላቸው እጅግ የጠበበ ነው። በሌላ ፓልቶክ ላይ ደግሞ የተለያየ ሚዲያው ስንመለከት አማርኛም ሆነ ሌላው ቋንቋ በኦሮሚያ ክልል ውስጥ መስራት የለም ብለው ሲናገሩ እንሰማለን። ይሄ የእርስዎ የድርጅቶት አቋም እንዳልሆነ እየገለጹ ነው ያሉት። እውን የኦሮሞ ነጻነት ግንባር ኦሮሚያን ነጻ ካወጣ፣ በግልጽ ቋንቋ አሁንም እንዲነግሩኝ እፈልጋለሁ። ኦሮሚያን ነጻ ካወጣ ሌላ ብሔረሰቦች አማራንም ጨምሮ በአማርኛ ቋንቋ በኦሮሚያ ክልል ውስጥ መስራት ይችላል እያሉኝ ነው ያሉት።
መስራት ይችላሉ። በራሳቸው community የራሳቸው ቋንቋ መስራት ይችላሉ። ግን የኦሮሚያ national language የሚባለው የኦሮሚያ ብሔራዊ ቋንቋ ኦሮምኛ ነው። እንደዛ ነው የኛ አቋም ያለው።
መልካም።
የኦሮሞ national ቋንቋ ኦሮምኛ ነው።
በኦሮሚያ ክልል ውስጥ በሰላም መኖር ይችላሉ፣ መስራት ይችላሉ፣ መደራጀት ይችላሉ እያሉኝ ነው ያሉት። ጥሩ ነው።
እንደዛ።
መልካም። በአሁን የአንድነት ኃይሎች ጋር የኦሮሞ ነጻነት ግንባር ምን አይነት ግንኙነት ይኖረው ይሆን? ወያኔን ለማስወገድ እንደው አብራችሁ ተባብራችሁ የመስራት እድል ወደፊት ይኖር ይሆን? አሁንስ የተጀመረ ግንኙነት አለ?
ስትል ከሌሎች የፖለቲካ ድርጅቶች ማለት ነው?
አዎ።
አዎ፣ የተጀመረ ነገር አይደለም፣ ያለ ነው ያለው። የምንጀምር አይደለም። ከኦጋዴኖች፣ ከሲዳማ፣ ከቤኒሻንጉል፣ ከጋምቤላ እና የተለያዩ ድርጅቶች ጠንካራ የሆነ ግንኙነት አለን። ከመሰረቱ ማለት ነው። አብረን እየሰራን አብረን በትግል አጋርነት እየተጓዝን ነው ያለነው። ካለፈው ጊዜያት ደግሞ በጣም በጠነከረ ሁኔታ በበለጠ ሁኔታ ህዝቡን እያደራጀን የፖለቲካ አቋም እያስቀመጥን እየተመካከርን የምንሰራበት ጊዜ ላይ ነው ያለነው ማለት ነው።
መልካም። ከ18 ዓመት በፊት አዲስ አበባ ውስጥ ወይም ከወያኔ ጋር መስራት አልቻልንም ብለው እግሬን አውጪ ብለው ፈርጥጠው የወጡት የቀድሞው የኦሮሞ ነጻነት ግንባር አመራሮች ዛሬ የኦዴፍ ሊቀመንበር የሆኑት ኖርዌይ ተቀምጬ ምንም አልሰራም፣ አገር ቤት ገብቼ ታሪክ መስራት አለብኝ ይላሉ። የምን አይነት ዋስትና ተሰጥቷቸው ይሆን ብለው ይገምታሉ? እንዴት ወደ አገር ቤት ሊገቡ ቻሉ? ምናልባት የኦሮሞ ሕዝብ ትግል እንቅፋት እንደመሆን አይቆጠርም? የኦሮሞ ነጻነት ግንባርስ በዚህ ላይ ምን አይነት አስተያየት አለው?
ያ አቋማቸው ነው። አገር ቤት ገብቶ መታገል መብት አላቸው። ሁላችንም የምንለው ህዝባችን ውስጥ ትግል ብናካሄድ የተሻለ መልኩ ልንሄድ እንችላለን። ያንን ግን ከ20 ዓመት በፊት የወያኔን መንግስት አይተን ነው በጣም የወጣ ነው። ከዛም በፊት ወደዚህ ደግሞ ከወያኔ መንግስት ጋር ብዙ ጊዜ የመነጋገርና እርቅ በመፍጠር የኦሮሞ ነጻነት ግንባር ብዙ ፈትኖ አይቷል። የወያኔ መንግስት ለዛ ክፍት አይደለም። አሁን እነዚህ ወንድሞቻችን ሀገር ቤት ገብተን በነጻ እንታገላለን፣ ሀገር ቤት ገብተን ታሪክ እንሰራለን፣ ዋስትና እናገኛለን የሚል የህገ መንግስቱን ወስደን ዋስትና እናገኛለን የሚል አቋም ካላቸው ያው መንገዱን ጨርቅ ያርግላቸው። ግን ዋነኛው ነገር እኛ የምናየው ለድርጅታቸው ዋስትና ማግኘት አይደለም። ለህዝብ ትግል የምታደርግ ከሆነ ለህዝቡ ዋስትና ተቀብለህ ከሀገር ቤት ገብተህ የመታገል መብት ካለ ነው። ህዝባችን ዋስትና የለውም። ወይ ብዙ ጊዜ ከወያኔ ጋር ለእርቅ ብለው በመሀል በሚሄዱ ቡድኖች የሚነግረው ህዝባችን ዋስትና የለውም ነው። ህዝባችን በመጀመሪያ ዋስትና ማግኘት አለበት። ምን ይዞ ነው ለህዝብ የሚገቡ? ህዝባችን አሁን እስር ቤት ነው ያለው። ህዝባችን አሁንም ይታገላል። ህዝባችን ይገደላል። ህዝባችን ከመሬት ይፈናቀላል። ህዝባችን ለማኝ ሆኗል። ምን ዋስትና አለው? አገር ቤት ስትገባ እኮ ህዝቡ ለምሳሌ ተደራድረህ የምትገባ ከሆነ እስር ቤት ያለው የኦሮሞ ህዝብ ለመፍታት ለማስፈታት በእስርና በግድያ ለተጎዱ ወገኖቹ ወይ ደግሞ ፋሚሊው ካሉ ሌላ ዋስትና መስጠት፣ ከመሬቱ የተፈናቀለው ህዝብ ወደ መሬቱ እንዲመለስ ዋስትና መስጠት፣ ብዙ ነገሮች አሉ። ብዙ ነገሮች አሉ። በኦሮሞ ስም በኦኤልኤፍ ስም ዝም ብሎ ህዝቡ እንዳይታሰር የሚደረግ ነገሮች በግልጽ ዋስትና ሰጥቶ ወያኔ ከሚያደርገው ነገሮች ድርጊቶቹ አቁሞ ይሄ ዋስትና አለ፣ በዚህ አይነት መልኩ ደግሞ መጣችሁ መታገል ትችላላችሁ የሚል ዋስትና ከሰጠ ነው እንጂ ለድርጅት ዋስትና ሰጥቶ አንተ ብትገባ ምን ዋጋ አለው? ለግለሰቡ ዋስትና ይሰጣል። ቪዛ ወስደህ መግባት ትችላለህ። ተደራጅተህ ህገ መንግስት ተቀብያለሁ ብለህ ዋስትና ይዘህ መግባት ትችላለህ። ግን ህዝቡ ዋስትና ከሌለው ምን ያደርግልሃል? ህዝቡ ይበልጥም የሚታሰር ከሆነ፣ ህዝቡ ይበልጥም በኦሮሞ ስም የሚገደል ከሆነ፣ ከመሬቱ የሚፈናቀል ከሆነ፣ የወያኔ ፖሊሲ እዛው የሚኖር ከሆነ፣ የመሬት አከፋፈል ፖሊሲው፣ የ security ፖሊሲው፣ የሲቪል የሚሊተሪ ፖሊሲ ሁሉ ነገር እዛው የሚኖር ከሆነ ምን ትታገላለህ? እዛው ነገ ህዝቡ ODFን ደግፋለሁ ብሎ ሰላማዊ ሰልፍ ከወጣ ህዝቡ እንዲታሰር እነኚህ ኦነግ ናቸው ምን ናቸው ብሎ ቢያስሯቸው ምን ዋስትና አለ? ዋናው ነገር ይሄ ነው። ለህዝቡ ዋስትና አግኝቶ የመግባት ኢንሹራንስ ዋስትና አግኝቶ መግባት ብዙ ህዝቡን ይጠቅማል ብዬ አልገምትም።
ብዙ ጥያቄዎች የኦሮሞ ህዝብ አለው። የኦሮሞ ነጻነት ግንባር የቀድሞው ሊቀመንበር የሆኑት አቶ ሌንጮ ለታ ወደ ሰራዊት የኦሮሞ ነጻነት ሰራዊትን ወደ ካምፕ አስገብተው እንደተባለው ከሆነ የኦሮሞ ህዝብ የሚለውን ነው የምለው ብዙ ሰራዊቶች እንዳለቁ ይገልጻል። 40 ዓመት የኦሮሞ ነጻነት ግንባር ውስጥ ቁጭ ብለው ለውጥ ያላመጡ ዛሬስ እንዴት ለውጥ ሊያመጡ ይችላሉ እያለ የኦሮሞ ህዝብ እየጠየቀ ነው ያለው። አሁን እኔ አቶ ጋሹ እርሶን የምጠይቀው ብዙ ጊዜ ስታነሱ በወንጀል የሚፈለጉ እንዲያደረጉ የምትሉት ነገር አለ። የኦሮሞ ነጻነት ግንባር ትግሉን ወደፊት ማስኬድ ካልቻሉ ቀድሞ ለኦሮሞ ህዝብ ገልጾ ለምንድነው እርምጃ ያልወሰደው? ምናልባት የኦሮሞ ነጻነት ግንባር ድክመቱን አያሳይም ይላሉ።
አይ በወንጀል ይሄን የሚናገሩ ሰዎች አሉ። ግን የኦሮሞ ነጻነት ግንባር አቶ ሌንጮ ለታ ብቻቸውን በቻርተሩ ጊዜ ያንን አቋም ወሰዱ የሚል ግምት በኦሮሞ ነጻነት ግንባር ሰምቼ አላውቅም። ያው በተለያዩ ሚዲያዎች የኦነግ አመራሮች interview ሰጥተዋል። በአቶ ሌንጮ ላይ ብቻ ያስቀመጡትን በቻርተሩ ጊዜ ውሳኔ የተሰጠው ቻርተር መውጣት፣ ጦሩንም ወደ ካምፕ ማስገባት፣ ከካምፕ ማስወጣት፣ ከሀገር ቤት ሁሉም የድርጅቱ አባልና ቢሮዎች መፈናቀል የራሳቸው የአቶ ሌንጮ የወሰዱት ውሳኔ ብቻ ነው ብሎ የሰጡት አቋም አይቼ አላውቅም። በራሴ በኩል በድርጅቱ ስም አላየሁም። እስከ መጨረሻ ጊዜ ውስጥ የድርጅቱ አባል ሆነው ሲኖሩ ነው የቆዩ ከድርጅቱ ውስጥ ተገለሉ ድረስ ማለት ነው። ስለዚህ ይሄ ለወደፊት ግልጽ የሚሆን ነው፣ ለህዝቡም ግልጽ የሚሆንበት መንገድ ሊኖር ይችላል። ህዝቡ ግን ጥያቄ ያለው በዛ ጊዜ አቶ ሌንጮ ለታ በጣም ከፍተኛ ሮል አላቸው። በፓርላማ ውስጥ ናቸው፣ ኦነግን ወክለው በከፍተኛ ባለስልጣን ናቸው፣ በኦነግ ውስጥ የአመራር አካል ናቸው። ያን ሁሉ ወስደው ሰዎች ያን ሁሉ ተንተርሰው ተጠያቂነት አለባቸው የሚል ግምትና የሚል አስተያየት ይሰጣሉ ማለት ነው። ይሄንን እኛም እንደዚሁ ብዙ ጥያቄዎች ሲመጣብን የከረመ ነው። ለ40 ዓመታት፣ ላለፉት 20 ዓመታት ለኦሮሞ ነጻነት ግንባር ይሁን ለኦሮሞ ነጻነት ግንባር አመራሮች በተለያዩ መድረኮች ጥያቄዎች ይቀርባሉ። አዲስ አይደለም ማለት ነው።
መልካም። ዞሮ ዞሮ የኦሮሞ ሕዝብ ፍርዱን እንዲሰጥ እንጠይቃለን፣ እንጠብቃለንም። አኖሌ ሐውልት መፍረስ አለበት የሚሉ ወገኖች አሉ። በዚህ ላይ የኦሮሞ ነጻነት ግንባር አቋሙ ምን ይሆን?
አዎ፣ አኖሌ ሐውልት እንዲያውም አልተሰራም። አኖሌ ሐውልት ገና ገና ነው የሚሰራው። አኖሌ የኦሮሞ ሕዝብ በግፍና በከፍተኛ ግፍ የተጨፈጨፈበትና የኦሮሞ ሕዝብ ከ100 ዓመት በላይ በጣም የቆሰለበት ሁኔታ ነው አኖሌን የምናስታውሰው። አኖሌ ብቻም አይደለም፣ ጨለንቆ አለ፣ እምባቦ አለ። በቅርብ ጊዜ የተካሄዱበት ብዙ ብዙ ቦታዎችን መናገር ይችላል። የኦሮሞ ሕዝብ በግፍ የተጨፈጨፈበት ቦታ፣ በግፍ የተገደለበት ቦታ ልክ አኖሌን የመሰሉ ሐውልቶች ገና በኦሮሚያ የተለያዩ ቦታዎች ይሰራሉ ብዬ ነው የምገምተው። መሰራትም አለባቸው። ህዝቡ የሚያስታውሰው ያለፉት ስርዓቶች በህዝቡ ላይ ያደረሰውን ያለፉት ስርዓቶች ቁስሎች ምን እንዳካሄደ ይሄ ለኦሮሞ ነጻነት ግንባር ነው፣ ለኦሮሞ ህዝብ ብቻ ለማንኛውም ሀገር ለዛ ነው የሚሰራው። የሰማዕታትን ቦታ ይሰራል። አውሮፓ ውስጥ የሄድክ ማየት ትችላለህ። አሜሪካም ማየት ትችላለህ። ብዙ ብዙ ሀገር ነው የሰማዕታትን ቦታ ለማስታወሻ የሚሰሩ አሉ። ይሄ የኦሮሞ ህዝብ ልዩ ሊሆነው አይችልም። እንዴት ይፈርሳል? አልሆነ ህዝብን ገና መሰራት አለበት። ከዚህ በበለጠ ሁኔታ መሰራት አለበት ነው ብለን ነው እኛ የምንገምተው።
መልካም አቶ ጋሹ፣ ጥያቄዎችን እያገባደድኩ ነው ያለሁት። የኦሮሞ ነጻነት ግንባር በአሸባሪ list ውስጥ ስለተመዘገበ የአሸባሪ ድርጅት መደገፍ ራሱ ወንጀል እንደሆነ በኢትዮጵያ አንድነት የሚያምኑ ግለሰቦች፣ ፓርቲዎች አንዳንዱ ይናገራሉ። የኦሮሞ ነጻነት ግንባር በአሸባሪ list ውስጥ ተመዝግቧል። አሜሪካን ቢሮ እንዳላችሁ፣ የተለያየ አውሮፓን ቢሮ እንዳላችሁ አውቃለሁ። እንዴት ተፈቀደላችሁ አሸባሪ ከሆናችሁ?
ዋነኛው አቋም ዓለም ያውቋል። የኦሮሞ ነጻነት ግንባር አቋም እና በምን እንደሚንቀሳቀስ። በአሸባሪነት የኦሮሞ ነጻነት ግንባርን የወነጀለው የወያኔ መንግስት ነው። የወያኔ መንግስት የፖለቲካ ጥያቄን መመለስ ሲያቅተው የኦሮሞ ነጻነት ግንባርን አይደለም ግለሰቦችን በአሸባሪነት ይወነጅላል። ድርጅቶችን በአሸባሪነት ይወነጅላል። ጋዜጠኞችን በአሸባሪነት ይወነጅላል። የመንግስት ሰራተኞችን በአሸባሪነት ይወነጅላል። የዩኒቨርሲቲ ተማሪዎችን እና የ high school ተማሪዎችን በአሸባሪነት ይወነጅላል። ሁሉም የመንግስት ተቃዋሚ የሆነ በኢትዮጵያ ውስጥ በአሸባሪነት ነው የሚወነጀለው። ሌላ language የለውም። ያው በአሸባሪነት ልክ እንደተለከፈ ሰው ማንኛውም የመንግስት ተቃዋሚ ይሁን ድርጅት ይሁን ግለሰብ ይሁን ማንኛውም ነገር አሸባሪ ነው ለወያኔ መንግስት። ህዝቡ ከመሬቱ ይፈናቀላል። ለምሳሌ ከመሬታችን አንነሳም፣ ይሄ እኔ ነው ከጥንት አባቶቼ የወረስኩት መሬት ነው፣ አልፈናቀልም፣ አልነሳም ከዚህ ህዝቡ ካለ አንተ አሸባሪ ነው የሚወነጀለው። በአሸባሪነት በቃ ሁሉም ነገር የወያኔ dictionary አሸባሪ ነው ማለት ነው። ትሰማለህ? የኛ ህዝብ የኦሮሞ ህዝብ እየተፈነቀለ ነው ከመሬት። No ከዚህ አልነሳም ሲል አሸባሪ ይላል። በአሸባሪነት የወያኔ መንግስት ሙዚቃ ነው ማለት ነው። ይሄ በጥሩ ብዙ የሚገርም ነበር። ይሄ ማለት ደግሞ የውጭ መንግስታት የምዕራብ ሀገሮች ያንን የወያኔን ሙዚቃ ሰምቶ በዛ ሙዚቃ መርቅ ነው የኦሮሞ ነጻነትን ግንባርንም እንደዛው አሸባሪ ነህ ሌሎችንም አሸባሪ ነህ ማለት አልቻሉም። አሁን ኦነግ የኦሮሞ ነጻነት ግንባር በግልጽ አሜሪካን ውስጥ office አለን፣ ቢሮ አለን ማለት ነው። በሌሎች ሀገርም እየተንቀሳቀሰ በነጻ እየተንቀሳቀሰ ልክ ባለፈው ጊዜያት ስናደርግ እንደነበረው አቋሙን ይገልጻል፣ ህዝቡን ያስተምራል ማለት ነው። ስለዚህ እኛ እስከዛሬ ድረስ ያው በአሸባሪነት ወንጀል የሚናገር የወያኔ መንግስት ብቻ መሆኑን ነው የምናውቀው። የኦሮሞ ነጻነት ግንባር ደግሞ እንደ አቋም አሸባሪንም ይሁን የአሸባሪነትን አቋም በግልጽ የሚቃወምና የሚቃረን የድርጅት ነው። አቋምም የሌለው ለዛ በግልጽ የሚቃወም ድርጅት ነው። አሸባሪን ይሁን አሸባሪነትን በግልጽ የሚቃወም ድርጅት ነው ማለት ነው።
መልካም። የኦሮሞ ነጻነት ግንባር ቋንቋን መስፈርት ያደርጋል። ምናልባት ድምጹን ባሰማዎት ጥሩ ነበረ። የኦሮሞ ተወላጅ ሆነው አማርኛ የሚናገሩ ኦሮምኛ የማይሰሙ ብሶት እያቀረቡ ይገኛሉ። ከኦሮምኛ ተናጋሪ ኦሮሞዎች መገለልና አንዳንድ ነገሮች እየደረሰባቸው ስለሆነ የኦሮሞ ነጻነት ግንባር ቋንቋን መስፈርት ያደርጋል። በዚህ ላይ ምን አቋም አለው የኦሮሞ ነጻነት ግንባር?
በኦሮሞ ነጻነት ግንባር ቋንቋ የኦሮምኛ ቋንቋ አንድ መሰረታዊ ጥያቄያችን ነው። አንድ መሰረታዊ ጥያቄያችንም ቢሆን የኦሮምኛ ሌላ ቋንቋ አይነገርም የሚል ነገር የለውም ማለት ነው። አንደኛው ባለፈው ስርዓቶች የኛ ቋንቋ በጣም ተጎድተዋል። ህዝባችን በቋንቋ አይናገርም። ሐኪም ቤት ሲሄድ፣ ፍርድ ቤት ሲሄድ፣ ለሁሉም ነገር ትምህርት ቤት በቋንቋ መማር መብት የለውም ማለት ነው። ያ መብት እንዲያገኝ ነው እኛ ትግል የምናካሄደው። ያ ስንል ደግሞ የሌሎች ቋንቋ ይጥፉ ማለት አይደለም። አሁን ለምሳሌ የኦሮሞ ልጆች አሉ። የኦሮሞ ተወላጅ ግን አዲስ አበባ አድገው ሌሎች ክፍለ ሀገር ውስጥ አድገው ኦሮምኛ የማይችሉ አሉ። በአማርኛ የሚናገሩ አሉ። እነኚህ ሁሉ አካላችን ናቸው። የእኛ ስጋ ደም ናቸው። የኦሮሞ ልጆች ናቸው። Even OLF ውስጥ መጥተው በታጋይነት የሚታገሉ ኦሮምኛ በደንብ የማይችሉ አሉ። ብዙ ነበሩ። ብዙ መስዋዕት የከፈሉም አሉ። ያ ሁሉ እኛ አማርኛን መሰረት አድርጋችኋል፣ እናንተ ኦሮሞ አይደላችሁም፣ በኦሮሞ ነጻነት ግንባርም መሳተፍ አትችሉም የሚል ነገር የለንም። እንደዚህ አይነት ነገር የለም። ቀስ በቀስ የራሱ የአባቱን ቋንቋ የእናቱን ቋንቋ እንዲለምድ በቀስ በቀስ እናስተምራለን ማለት ነው። ልክ ጀርመን ገብተህ ጀርመንኛ እንደምትማር፣ አሜሪካ ገብተህ እንግሊዘኛ እንደምትማር OLF ውስጥም እንደዛው ነው ማለት ነው። በሌላ ቋንቋ ውስጥ ያደጉ ወጣቶች ሰዎች ካሉ ኦሮምኛ ቀስ በቀስ እየተማሩ ሌሎችንም ቋንቋ multi language እየተናገሩ የሚኖሩ ማለት ነው። ዛሬ ይኸውልህ እኔ በአማርኛ እናገራለሁ። መሰረት ባደርግ በአማርኛ አልናገርም። አማርኛ እንደምንም ቢሰባበር እንደምንም ቢያንቀኝ ግን በአማርኛ ከአንተ ጋር እነጋገራለሁ። የኦሮሞ ነጻነት ግንባርን ሬዲዮ ተመልከት። ማንኛው የትኛው የሀበሻ ድርጅት ነው በኦሮምኛ ሬዲዮ የከፈተ? 40 ሚሊዮን ህዝብ ባለው የኦሮሞ ህዝብ ማን ሬዲዮ ከፈተ? እኛ በአማርኛም ሬዲዮ አለን። ኦሮምኛ ለማይሰሙ ሰዎች በአማርኛ የአቋማችን እየገለጽን news እያስተላለፍን ነው ያለነው። ማንኛው ድርጅት ነው እስቲ የኦሮሞን ህዝብ አክብሮ በኦሮምኛ የከፈተው? ማንኛው ድርጅት ነው በኦሮምኛ ለኦሮሞን ህዝብ አክብረው የኦሮሞ ህዝብ ኦሮምኛ ተናጋሪና የኦሮምኛ ሰሚ ነው ብሎ ማን አስተላለፈ? በአማርኛ በኦሮምኛ ማለት ነው ያለው። የፖለቲካ ድርጅቶች ሲያቋቁሙ በአማርኛ ነው ሁሉ። የኦሮሞ ገበሬ ሁሉ በአማርኛ እንደሚሰማ አድርገው፣ የኦሮሞ ህዝብ ሁሉ አማርኛ እንደሚሰማ አድርገው በአማርኛ ነው። ግን ሲናገሩ ደግሞ የኦሮሞ ህዝብ ከፍተኛ ቁጥር ያለው ህዝብ ነው በኢትዮጵያ፣ እናከብረዋለን፣ እንወደዋለን የሚባል ነገር አለ። ኦሮሞ እንደ ኦሮሞነቱ መውደድ አይደለም። ከወደድክ ከቋንቋው፣ ከባህሉ፣ ከህዝብ ሁለመናው ጋር መውደድ አለብን። ስለዚህ የድርጅታቸው አቋም ኦሮሞን የሚወድ ከሆነ፣ ቋንቋውን፣ ባህሉን የሚያከብር ከሆነ ለዛ ቁጥር ላለው ህዝብ radio station የሚሰማውን ቋንቋ ለምን ግን በአማርኛ ተናጋሪዎችም radio station ከፍተን ከፍተኛ በአማርኛ ነው እየተናገሩ ሰዎች ጠራ ውስጥ ያለውን ፍላጎትና ምኞት ብቻ ጥላቻ ብቻ ለመግለጽ የኦሮሞ ነጻነት ግንባር ቋንቋ ተንተርሶ ምን አድርጎ የሚባል ነገሮችን ሊያስተላልፉ ይችላሉ። ይሄ ምኞት ነው እንጂ ቋንቋ አንደኛ መሰረታዊ ጥያቄያችንም ቢሆን ሌላው የሌላውን አማርኛና ወይም ደግሞ ሌላ ብሔር ብሔረሰቦችን ቋንቋ ተናጋሪ ቋንቋውን አይናገር ወይም ቋንቋው ኢትዮጵያ ኦሮሚያ ውስጥ አስፈላጊ አይደለም የሚል አቋም የለንም ማለት ነው።
መልካም አቶ ጋሹ፣ ካለን ሰዓት አንጻር በመጨረሻ ሊያስተላልፉት የሚፈልጉት መልእክት ካለ እድሉን ልስጦትና እንሰነባበታለን።
እሺ፣ በመጨረሻ ያው የማስተላልፈው ነገር ህዝባችን አሁን የኢትዮጵያ የ political ሁኔታ አይቶ ወያኔ ህዝባችንን ወደ ከፋ ነገር እያስገባ ነው። በሌላም ደግሞ ያለፉት ስርዓት አቀንቃኞች ወይም የሀበሻ ስርዓት አቀንቃኞች በሌላ መልኩ ከአሁን በኋላ ብዙ ሞራል አግኝተው ይነሳሉ ብለን ሳንገምት ዛሬ በተለያዩ በምኒልክ እና በተለያዩ ሁኔታዎች ራሳቸውን አደራጅተው በኦሮሞ ህዝብ ላይ ከፍተኛ ጦርነት ከፍቶ ነው፣ የአፍ ጦርነት ቢሆንም ከፍተኛ ጦርነት ከፍቶ ነው ያሉት እና ህዝባችን ያን ሁሉ ነገር ችሎ በወያኔ ላይ ያለውን አቋም እንዳለ ትግሉን እንዳለ በመቀጠል ሌላውንም ከራሱ ላይ በራሱ ላይ ምንድን ነው የሚባለው
ከራሱ ላይ እንዲያስወርድ
ያው ትግሉን እየቀጠለ መስዋዕትነት መክፈል አለበት ነው የምንለው። አሁን ዝም ብሎ ሌሎች ህዝቦች የሀበሻውን ስርዓት ብቻ focus ያደረጉ አሉ። ወያኔም አንደኛው ጠላታችን ነው፣ አንደኛ ህዝባችን የበዘበዘ ነው። ሁለቱንም በሁለቱ አቋም መታገል እንዳለብን ነው ለህዝባችን ማስተላለፍ የሚፈልገው።
የኦሮሞ ነጻነት ግንባር የሴንትራል ኮሚቴ ማስታወቂያና ኢንፎርሜሽን ጉዳይ ኃላፊ አቶ ጋሹ ለሜሳ ስለሰጡኝ ሰፋ ያለ ማብራሪያ በሰይፈ ነበልባል ሬዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እኔም አመሰግናለሁ።
ስንሰነባበት በዚህ ዜማ ይሆናል። ሰላም ይሁኑ።
Lafee lammiiwwan koo bakka jirtu iyyitee lamuutiin narratti hin dhiichisiin jettee. Dagatus har'aa du'e dagatu abaachaa harmaa muraanolee hin daagannu yoomillee abaachaa. Kuntuufi malee nama kalee lammii koo ajjeese kan lubbuun jiru gidirsee bineensa nyaachise. Duraan fattu Minilik yoomillee gochisa sunuunuun fayyina mataan kee nagaa daannisa. Yaa Oromoo arrasuwaan hundiifne. Akka waan ofirraa dhorkuu Akka waan ofirraa dhorkuu dadhabne. Gabaduu lamuutii na somne. Eega jalli sun kennan tolle hafan mannu walii galle. Eega jalli sun kennan tolle hafan mannu walii galle. Eega jalli sun kennan tolle hafan mannu walii galle. Eega jalli sun kennan tolle hafan mannu walii galle. Miniili nufiina gochasaa ni beena. Miniili nufiina gochasaa ni beena.
አድማጮቻችን እንግዲህ ለእናንተ ያልነውን ፕሮግራም እዚህ ላይ እያበቃን ነው። ነገር ግን ደቂቃዎች አሉን። በዛ ደቂቃ ደግሞ የተለመደ የሙዚቃ ግብዣ ይኖረናል።
የመረጥነው የማይክል ቦልተን ዜማ ይሆናል። ፍቅር የያዛችሁ አብራችሁ ወዝወዝ ማለት እንግዲህ ይቻላል።
እንግዲህ እስከ ሳምንት ድረስ ቸሩን ሁሉ እየተመኘንላችሁ እኔም አዘጋጅቼ ያቀረብኩ በሬ አለሙ ከዮባይሳ ጋር በመሆን ነው።
እስከ ሳምንት ሰላም።
ቸርን ሰንብት።
Talk about trust. Talk about.